የተውኩት ነገር ተመክሬ ተነግሬ ባገር ምን ጎትቶ አመጣብኝ ያን ያረጀ ያኔ ድሮ ፍቅር ጉድፈላ ዘንድሮ አቤት አቤት ማን አስተማረብኝ ማስቲካ ሁኛለው ከረሜላ ካፉ አሳደረኝ ይኸው ይሰማኛል ጥሩምባ ይኸው ይነፋሉ ጥሩምባ እልልታው ጭፈራው ደመቀ ፍቅሬ ተመልሶ ገባ። ኧረ ጉድ ኧረ ጉድ ፈላ ኧረ ጉድ ኧረ ጉድ ፈላ እፍረት ይሉኝታዬን አሳጣኝ ልቤ ለፍቅርህ ያደላ። እዩት ልጁን ሲንጎራደድ ያንን ሽንጡን ሲያውረገርግ አይኑ ገዳይ ጥርሱ ገዳይ ስንቴ ልሙት በዚህ ጉዳይ ወይ ቁመና ወየው ዛላ ሰው እንደ እህል አይበላ አለለካ የሰው ሀረግ ደረት ክንዱ ባለማረግ ባለማረግ ባለማረግ።
Rhythm በጣም ጥሩ ነው። የ rhythm አጠባበቅሽ በጣም professional ነው። ምናልባት ከአንዱ ዜማ ወደ ሌላው ዜማ ሲሄድ ብቻ ነው እንጂ ትንሽ ሰንከል የሚል ነገር ያየሁት። ከዛ ውጭ ያለው ቆንጆ ነው። በተቻለሽ መጠን ያህል ፍርሃትሽንም ተቋቁመሽ ገፋ አድርጎ ለመዝፈን ሞክረሻል። እርግጠኛ ነኝ ከዚህም በላይ ገፋ አድርገሽ መስራት፣ ጉልበት ሰጥተሽ መስራት እንደምትችይ የሚያሳይ ነገሮች አሉ። Color ኡም ቢሆን የዚህን ያህል መጥፎ አይደለም፣ ግን መዳበር የሚችል ነው። በደንብ ልምድ ደግሞ ከዚህ የተሻለ ልምድ ደግሞ ሲኖርሽ እያዳበርሽው የምትሄጂው አይነት ነገር ነው የታየኝ። እንደ አንደኛ ዙር የዚህን ያህል እኔ የሚያስከፋ ነገር አላየሁም። ደህና ነው።
ተፈጥሮ በተፈጥሮ የሆነ ነገር አለ፣ ደስ የሚል ነገር አለ፣ ጉልበት ያለው ነገር አለሽ። ጥናት የሚፈልግ ነው እንጂ ሴቶች ተወዳዳሪዎች እንደምናየው እንደ ዙር ላይ ብዙ እንትን አይደለም። ምናልባት እንደውም ተቀርጾ ሲሰማ ትንሽ ደስ ከዚህ የበለጠ ደስ የሚል ይመስለኛል። ከዚህ ከምንሰማው የ recording ላይ ትንሽ የተሻለ ሊሆን ይችላል።
የዛሬ ውጤትሽ ሁለት ቢጫ በአንድ ቀይ ይሆናል ማለት ነው። የተባሉትን ችግሮች ይስተካከሉ።
አመሰግናለሁ።
እንዴ እንዳለው አለው ዛሬም በትዝታ፣ ዛሬም በትዝታ አመ።
ቀይ።
በለው ደማማን እንደው መጋሊዋ፣ በለው ደማማ እንደው ሰንደል ገላ ንም፣ በለው ደማማን እንደው መገሊዋ፣ በለው ደማማ እንደው ሰንደሬዋ፣ በለው ደማማ መርሳና ወልቄሳ፣ በለው ደማማ ወልዲያና ቆቦ፣ በለው ደማማን እንዴት ይዘልቀዋል፣ በለው ደማማ።
ቀይ።
ምጽዋት ባትለምንህ ትርፍማ እንዴት ይጥፋት? ጎጆዋን የቻላት ምን ነበር ባንከፋት? ታማ ትንፋሽ አጥሯት ደክማ ስታጣጥር።
ቀይ።
ለፍቅር አንቺ ዘበናዬ ጣል ጣል አረግሽኝ አይከብድሽ የኔው ጉዳይ አሄሄ ለመውደድ ጊዜም የለሽ ሆይ ለፍቅር ነበር መቸገሬ።
ቀይ።
ሳጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጣራ በሳት አልፈትሸው የቸገረ ነገር ግራ ገባኝ በምን ይለያል ሰው።
ቢጫ በሁለት ቀይ።
መጣሆም አንድ ነው አሄ ቀረሆም አንድ ነው። መጣሆም አንድ ነው አሄ ቀረሁም አንድ ነው፣ እዚሁ መሃል ላይ ናሄ መዋለል ምንድን ነው? እዚሁ መሃል ላይ ናሄ መዋለል።
ቀይ።
ዛሬ አግኝቼ እፎይ ብዬ አርፌያለሁ። ከእጅ አግብቼ ደስ ብሎኛል ረክቻለሁ። You're the one who won my heart. All I need is you, my love. You're my joy and happiness. And
ቢጫ በሁለት ቀይ።
ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ፣ ያወጋነው ወግ፣ ክፋት ደግነትሽን፣ አንዳንድ ጊዜ ደግሞ ጨዋታና ሳቅሽን አልረሳም አለኝ ተቀምጦ ካንጀቴ። እንኳን አንቺ ቀርተሽ የፍቅር እመቤቴ፣ አይቆምንበት ቦታ ድቅን ይላል ፊቴ፣ አይቆምንበት ቦታ ድቅን ይላል ፊቴ።
ጥሩ ነው ድምፅህ። በተለይ የቴክኒክ ምንላቸው ይሄ ዘፈኖችን መቀለጽ በራሴ የቀለጽካቸው ቅላጼዎቹ ቆንጆ ናቸው። ትንሽ ቅር የሚለኝ ምንድነው octave ም ጥሩ ነው የሰራው፣ ግን ይሄ የአፍ አከፋፈት ላይ ያለው ድብቅ ነገር አለ። የእሱን መግለጽ ይሄ አፋችንን ከፍተን የምንዘፍነው የለም እሱ ነገር ላይ የለም። እና አንዳንዴ ይሄ የመጀመሪያ ዙር ነው። ከዚህ በኋላ ይሄን ዙር ተቀላቅለ ስትሄድ ምንድነው እየተዘጋጀ የምትሄደው? ለመጀመሪያ ጊዜ ይሄንን አቅርበኸው ከሆነ ዙሩ እየከረረ በሚሄድበት ጊዜ፣ challenge ኦቹ በሚመጡበት ጊዜ ምን አይነት ስራ ነው ይዘህ የምትቀርበው? ብዙ ብዙ ዘፈኖች መዘጋጀት ያስፈልጋል ለውድድሩ። እና ድምጽ በጣም ቆንጆ ነው። ለኔ ተመችቶኛል። ጥሩ ነው፣ ደስ ይላል። ግን ያተባሉት ነገሮች አሁን ያልኩ የአፍ አከፋፈቱ ላይ እና አንዳንድ ቴክኒኮቹ ጥሩዎች ናቸው እና በዚህ መልኩ ነው ያየሁት።
ቆንጆ ጉሮሮ ነው ያለህ፣ በጣም ቆንጆ ጉሮሮ። ዜማን የማዜም አይነት በጣም ጠንካራው ነገር ምንድን ነው? ወርደህም ስትጫወት የመጨረሻዋንም note ራሱ ቅኝቱን ተቆጣጥረህ አይነት መጫወት የምትፈልገው ነገር አለና ደስ ይላል። ግን እንደዚህ dynamics ኡ ሲሰራ ደግሞ አስቸጋሪ የሆነ ምን አይነት ልበል፣ በምን ልግለጽልህ? ለምሳሌ የሆነ የምታባብለው ነገር አለ፣ ቀስ ብለህ የምትለምነው ነገር የለም፣ እባክህ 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 ምናምን ትልና ድንገት ደግሞ ዘራፍ የምትለው አይነት የለም። ስትወጣ ደግሞ አንድ የመጮህ እንደሱ አይነት ነገሩ አስቸጋሪ ይሆናል። ደስ ብሎኝ እየሰማሁት ምናምን ድንገት ደግሞ የሆነ ቦታ ላይ ትሄዳለህ። እሱ ላይ መቆጣጠር ይፈልጋል። ወጥ የሆነ ነገር ለምሳሌ volume አይደለም ሲወጣ volume አይደለም መጨመር በጣም ያለበት፣ ሲወርድ ደግሞ የ volume ኡ ነገር መመጣጠን አለበት። ግን of course dynamics የምንለው ደግሞ የውጣ ውረዱ ላይ ደግሞ of course ሲያንስ ትንሽ የሆነ ነገር ማስታመም ምናምን ይፈልጋል። ቀነስ ያለ የሚመስል ቦታ አለ የሚወጣ ምናምን። ይሄኛው የተጋነነ መቀነስ የተጋነነ መውጣት የለም፣ ሁለቱ ላይ የመጋነን ነገር አለው። ስለዚህ ትንሽ ማጠጋጋት ይፈልጋል። ወርደህ ስትጫወት ገፋ ማድረግ መቻል አለብህ። ይሄ የቴክኒክ ነገር ነው። ሌላ ደግሞ ቴክኒክ ደግሞ የሚገርም ቴክኒክ ደግሞ አለ። ያዚያዚያም ውስጥ የምታሸው ነገር ደግሞ የሆነ ሰዓት ላይ አንድ የቀለጽከው አንድ አቀላለጽ በጣም የሚገርም በቃ የሚገርም ከበሳል ድምፃውያኖች ሁሉ ማናገኘው አይነት አቀላለጽ የሆነ ነገር ሁሉ ቀልጸህ ገርሞኛል። ስለዚህ አንድ በጣም የምታውቀው ነገር አለ፣ አንድ ደግሞ ምንም የማታውቀው ነገር አለ። ስለዚህ በጣም የሙያተኛ እገዛ ነው።
አብሮ በደንብ የሚሰራ ነገር በተለይ በትንፋሽ አጠቃቀምና የ volume አመጣጠን፣ የጉልበትን አመጣጠን ዘዴ እሱን በጣም ማጥናት ይኖርብሃል እንጂ በጣም ቆንጆ ጉሮሮ፣ በጣም recording ኡ ላይ በነገራችን ላይ አሁን የምናወራህ ነገር ቤቱ ለሚሰማው ሰው ስሜት ላይሰጥ ይችላል። እኛ የምናወራው ነገር ለምን record ስለሚደረግ አንተ ከዚህ ጋር ከጉሮሮ ላይ ስለሆነ mic ኡ የሚወስደው እኛ የምናወራውን ነገር ላይገባ ይችላል። ምክንያቱም እዛ ላይ ተመጣጥኖ ሊሰማ ይችላል። ግን እንደዚህ ስንሰማህ ነው የሚታወቀው ትክክለኛው ነገር። ለዚህ ነው አንዳንድ ጊዜ እኛ መጀመሪያ ውድድሮች ላይ በድምፅ ብቻ መሆን አለበት። የድምፅ ውድድር ብዙ ጊዜ ዝም ብሎ በሙዚቃ ይሸፋፈናል፣ አይታወቅም። አንድን ሰው በዚህ በባዶ ድምፅ ለይተህ ካወጣኸው በኋላ ነው፣ ከዛ በኋላ ነው። እና እንደሷ ለዚህ ነው በድምፅ ብቻ የምናደርገው። እና ግን ቆንጆ ጉሮሮ፣ በጣም አሪፍ።
ያው ዋናው ልታሰምርበት የሚገባው ነገር የ dynamic control ነው። ስትወጣ ይሄ natural የሆኑ አወራረዶች አሉ። በመሰላል የወጣ ሰው፣ ጣራ ላይ የወጣ ሰው ዘሎ አይወርድም አይደል? መሬት ላይ ልክ እንደሱ አይነት ነገሮች አሉ። የሆነ ወጥተህ በድንገት ያውም በ artificial ድምፅ ታወርዷል። እሱ ትክክል አይደለም። ትክክለኛ የተሰራውን ዘፈን በደንብ ስማውና የራሱ የሆነውን flow ወደ ላይም ወደ ታችም ሲወጣ ያለው የ dynamic control የሚባለውን ነገር፣ ይሄ ውጣ ውረድ፣ የድምፅ ውጣ ውረድ ማለት ነው። እሱን በተገቢው በትክክለኛው ነገር መስራት ያስፈልጋል። አረጌም ያለህን ቅድም የአፍ አከፋፈት ምናምን እሱም በደንብ እንዴት ነው የሚለውንም ማወቅ ያስፈልጋል። ብዙ ጥሩ ነገሮች አሉ። ጥሩ ነገሮቹ እንዳለ ሆኖ ግን የዚህ የ dynamics control ነገሮቹን በደንብ ወደ ላይ ወደ ታች ያለውን flow በደንብ መቆጣጠር ይፈልጋል። ቆንጆ ጥሩ ነው።
ዛሬው አረንጓዴ ሆኖ ከኋላ በጣም መስራት እንደዚህ የነገርንህ ነገሮችን አስተካክለህ ስትመጣ ቢጫው ይነሳልሃል። ለጊዜው ግን አረንጓዴ በቢጫ።
አመሰግናለሁ።
እንደተሸፈነ በጉም ተከልሎ ሊገለጽ የማይችል ኃያል ስሜት አዝሎ ምን ይባላል አሁን በምን ይገለጻል? ፍቅር የሚለው ቃል ለኔ ስሜት ያንሳል። ምን ይባላል አሁን በምን ይገለጻል? ፍቅር የሚለው ቃል ለኔ ስሜት ያንሳል። ከተራራው ድንጋይ ከኮረብታ ልክ ከአውሎ ንፋሱ ከባህር ሞገድ በምሽት ጨለማና ተኩለ ሌሊት ጥልቅ ነው ይበልጣል ላንተ ያለኝ ስሜት፣ ጥልቅ ነው ይበልጣል ላንተ ያለኝ ስሜት፣ ጥልቅ ነው ይበልጣል ላንተ ያለኝ ስሜት።
እሺ፣ እናመሰግናለን። እሺ ባንቻለም የአፍንጫ ነገር፣ የአፍንጫ ስልሽ እንትኑን አይደለም፣ ጎራዳ መሆንሽን አይደለም።
አቤት።
እንደዛ መሆና ወደ አፍንጫ የሚመጣ ድምፅ፣ ወደ አፍንጫ የሚመጣው ድምፅ ትንሽ በቃ የሚወጣ ዘፈን ትንሽ የሚወጣ ነገር ሲሆን high pitch ኡን ነገር ስትሄጂ የመያዝ ነገር አለው አይደለ? እሱ ነው የሚያስቸግርሽ አይደል? እንደሱ ነው። ወረድ ሲል ያለ ፍንጮች ምናምን አሉ የሚታዩ፣ ግን ስትወጪ ከዚህ በላይ ዘፈኖችን ለመስራት ሁሉ የምትቸገሪ በጣም የሚመስል አይነት ነገር አለ። እሱ ላይ በጣም መስራት አለብሽ።
ያው አጀማመሬ ወጣ አድርጌ ስለጀመርኩት መሰለኝ።
የወጣም አይደለም አጀማመርሽ እኮ ላንቺ ነው እንጂ የወጣ ከዚህም በላይ ወጣ ብለሽ ተጀምሮ ቢሰራ ነው። አሁን የትዕግስት ፋንታሁን እርግጠኛ ነኝ ከዚህ በላይ ወጥቶ ነው የሚጀምረው የሚለውና ከለሯ የሆነ ነገር የምታመጪው color እኮ አለ። እሱ ነው የበለጠ እንትን ያለው። ግን በራስሽ ድምፅ ተጫውተሽው ግን ጥሩ ድምፅ መስማት ነው። እኛ እንደውም ድምፃውያኑን ሲመስል እንደውም አይደለም እኛ ይበልጥ የምናደንቀው የምንወደው ሳይመስል ዜማውን እንደ ዘፈኑን እንደ sample ተወስዶ አንድ ሰው የራሱን ነገር ደግሞ የሚያሳይበት ሲሆን ነው የበለጠ ውድድር ላይ ጥሩ መሆን ያለበት። ብዙ ውድድር ላይ ብዙ ሰዎች የሚረዱት ውድድርን በማስመሰል ይመስላል። እኛ ባላገሩ ላይ እንደሱ አንፈልግም። መምሰል የለበትም። የአንድ ሰው የራሱ ቀለም በመጣ ቁጥር ነው የበለጠ እኛን ደስ የሚለን እና ከዛ አንጻር ትንሽ ደከም ብሎብኛል።
እንደ አንደኛ ዙር ያው የዚህን ያህል መጥፎ የሚባል አይደለም፣ ደህና ነው። እንደ አንደኛ ዙር ደህና ነው። ምንድነው ግን ችግሮች አሉ። የመጀመሪያው የልምድ ነው። ቤት ውስጥ ስታንጎራጉሪ እንደነበረ ያስታውቃል። ምንም አይነት ልምድ የለሽም። ከዚህ በፊት ሌላ ቦታ ሰርተሽ ታውቂያለሽ? ያስታውቃል። አዎ፣ ቤት ውስጥ ለረጅም ጊዜ ስታንጎራጉሪ እንደነበረ ያስታውቃል። እና በዋናነት ያየሁት ግን ችግር ምንድነው? የትንፋሽ አጠቃቀም ነው። ትንፋሽ አጠቃቀም እሱ ላይ በደንብ መስራት አለብሽ። ከ vocal exercise ውጭም ሌላ ተጨማሪ የሆኑ እንቅስቃሴዎች ስፖርት ምናምን የምትሰሪ ከሆነ እሱም አንድ advantage አለው። እንደሱ አይነት ነገሮችን አመጋገብን ጨምሮ ማለት ነው። እሱ ነገር ላይ በደንብ መስራት ይፈልጋል። በቂ ልምምድ ይፈልጋል። በተቻለ መጠን ደግሞ ከባለሙያተኛ ጋር የምትገናኝበትን መንገድ ማመቻቸት። በቃ እነዚህን ነገሮች ካደረግሽ አለ የሆነ ደስ ደስ የሚሉ ነገሮች አሉ። ደህና ነው።
አንዳንድ ጊዜ እንደ ድምፃውያን ማሰብ ያለብሽ ምንድነው፣ ስለወደድሽው ብቻ አይደለም ዘፈን። አንዳንድ ጊዜ ከዚህ በላይም የምትወጪው ዘፈን ሊኖር ይችላል። በአንቺ ፍላጎት ዜማውን መርጠሽ ከተጫወትሽው በአንቺ style በአንቺ ደረጃ ሊሆን እንጂ ድምፅሽ octave ወደ ላይና ወደ ታች ይወጣል ሳይሆን አንዳንዶቹ የራሳቸው የሆነ range ያላቸው ዘፈኖች አሉ። ድምፃውያኖቹ በራሳቸው ልክ የተጫወቱ ለአንዳንድ ሰው ሊወጣበት ይችላል፣ ለአንዳንድ ሰው ሊወርድበት ይችላል። ይሄ በተፈጥሮ የሚመጣ ድምፅ ማለት ነው። ስለዚህ አንቺ ዘፈን ምርጫዎች ላይ በጣም ትኩረት ማድረግ አለብሽ። የተሰጡ አስተያየቶችን ተግብረሽ የምትመጪ ከሆነ exercise ኡ ስፖርቱን መስራት ይፈልጋል። ድምፅ በተፈጥሮ ከኪሎ ጋራ ችግር አለው። እነሱን ነገሩ ካረግሽ፣ ልምዶችን ካረግሽ እና የሚተባበርሽ የሚረዳሽ ሰው ሙያተኛ ከጎንሽ ካለ፣ ዘፈኖችን መርጠሽ የምታዳምጪ ከሆነ የድምፅሽ color ላይ ችግር የለኝም፣ ታልፊ።
የድምር ውጤት። ስለዚህ ዛሬ ቢጫ ከማስጠንቀቂያ ቀይ ጋር ቢጫ በቀይ።
ሰላም።
ስማችሁ ማን ልበል ወይ ደግሞ?
ስሜ ማህደረ ዳዊት ይባላል። እዚሁ ከአዲስ አበባ ነው የመጣሁት እና ዛሬ የማቀርብላችሁ የአደል Someone Like You የሚለውን ዘፈን ነው።
እሺ።
I heard that you're settled down, that you found a girl and you're married now. I heard that your dreams came true. I guess she gave you things I couldn't give to you. Old friend, why are you so shy? It ain't like you to hold back or hide from the light. I hate to turn up out of the blue uninvited, but I couldn't stay away. I couldn't fight it. I'd hoped you'd see my face and that you'd be reminded that for me it isn't over, no. Never mind, I'll find someone like you. I wish you nothing but the best for you too. Don't forget me, I beg. I remember you said sometimes it lasts in love, but sometimes it hurts instead. Nothing compares, no worries or cares, regrets and mistakes, their memories made. Who would have known how bittersweet this would taste? Never mind, I'll find someone like you. I wish you nothing but the best for you too. Don't forget me, I beg. I remember you said sometimes it lasts in love, but sometimes it hurts instead.
Wow!
Wow! በጣም በጣም ብዙ አሪፍ ነገሮች።
በጣም።
በጣም።
ማህደር በጣም በጣም ደስ ይላል። ይሄ ለተወዳዳሪ ለብዙ ተወዳዳሪ በደንብ ቢተነተን ብዙ ነገር አለው። ልክ እንደዚህ አማርኛ ብትጫወችልን የኢትዮጵያ ቋንቋ ከሆኑት ውስጥ የለም። ብዙ ጊዜ እኛ አማርኛ ስንል የኛ እንደማለት ነው የምንለው እና እንደሱ አይነት ነገር ብትጫወችልን ደግሞ እንዴት ደስ የሚል ነገር ነበር። ምክንያቱም ከአቀራረብ ጋር ከአገላለጽ ጋር dynamics የምንለውን ነገር control፣ የ pitch control በቃ የምንናገራቸው ነገሮች አብዛኛው ነገር አንቺ ውስጥ አሉና እንደ ማስተማሪያ ያህል ነው የተጫወትሽው። ብዙ ነገር በቃ ሙሉ ነገርሽ። እኔ ምንም በዚህ ዙር ላይ ምንም አይነት እንከን ልነግርሽ አልፈልግም። በቃ እንዲህ ቢሆን የምለውን ነገርም ልነግርሽ አልፈልግም። በጣም ቆንጆ።
በጣም በጣም እውነት ነው። ለእኛም ጉልበት ማስተማሪያም ለሌሎች ተወዳዳሪዎችም ወደፊት ሌላ ነገር እንጠብቃለን። በዚህ ልክ ሀገርኛ የሆነውን ይሄ ጉሮሮ ምን ያህል እንደሚሰራ አሳይቻችኋለሁኝ፣ እችላለሁኝ፣ ጆሮም አለኝ ድምፅም አለኝ ነው አሁን የመጣሽው። ከዚህ በኋላ ግን አሳያችኋለሁ ነው። ስለዚህ ብዙ ልጆች ደግሞ በእንደዚህ አይነት የመጡ ልጆች ውጤት ያመጡ ልጆች አሉ። ቀደም ሲል ባላገሩ ላይም የነበሩ ተወዳድረው በደረጃ የወጡ ሴቶች አሉና ሜላት በእንደዚህ አይነት ነው የጀመረችው። ግን ያው በኋላ ላይ ያመጣችውን ውጤት አይተሸዋል። በግሌ በጣም ነው ደስ ያለኝ አገላለጹ፣ በተለይ በቃ ልምድ ያለው ሰው እንኳን በእንደዚህ አይነት መንገድ አለም እና የፊትሽ፣ የእጅሽ፣ የጉሮሮሽ octave ን ስትወጭ ምናምን ያለው አሁን አስተያየት እየሰጠው አይደለም፣ ግን በቃ እያደነቅኩ እያከበርኩ ነው። እና ወደፊት እዚህ ውድድር ላይ ትልቅ ተስፋ አላቸው ከምላቸው ቁጭ ብለሽ አትጠብቂም አውቃለሁ፣ ትሰሪያለሽ ከዚህ በላይ ግን በጣም ደስ ብሎኛል ስለመጣሽ። በጣም በጣም በጣም።
እሺ፣ በጣም ቆንጆ ነው። እንደተባለው የቃላት አገላለጹ በጣም professional ነው። Dynamics ኡ፣ pitch control፣ ሁሉም በጣም የሚደነቅ ነው። በእውነት በጣም ጥሩ ነው። በጣም አሪፍ ነው። በዚህ አጋጣሚ የዳዊት ሰንበታ ልጅ ነሽ አይደል? አዎ። ለእኔ ትልቁን credit ይይዛል ምለው እሱ ነው። ምክንያቱም በደንብ train እንዳደረገሽ ያስታውቃል። ምክንያቱም በባለሙያ አሁን ያንቺ ምሳሌ የሚሆነው አንድ ዘፋኝ በባለሙያ ሲታገዝ እንደዚህ አይነት አቋም ይኖረዋል። ለሌሎቹ ማስተማሪያ ነው።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን።
በዚህ አጋጣሚ ዳዊት ሰንበታ እኛ የእሱን ስራዎች እያየን ያደግነው። እኔ በግሌ በጣም የኔ role model ነው። በጣም ማደንቀው የተከበረ ሙዚቀኛ ነው። በጣም የምንወደው የምናከብረው ሙዚቀኛ ነው። በዚህ አጋጣሚ አክብሮቴን ለመናገር ፈልጋለሁ። So የእሱ credit እንደተጠበቀ ሆኖ ትንሽ እንዲረዳሽ ለወደፊትም ጉልበት ይፈልጋል። አሁን አገላለጽሽ፣ ቴክኒኮቹ በጣም ጥሩ አድርገሽ ስለሰራሻቸው እነዛ ነገሮች ሸፈኑት እንጂ power ይፈልጋል። በደንብ ገፋ አድርጎ በደንብ መስራት ይፈልጋል። አብርሃም ቅድም ደግሞ የጠቀሰው አማርኛ ደግሞ ቢሆን በይበልጥ ornament ኦቹ የአማርኛ ዘፈን ላይ በጣም ስለሚበዙ እነሱም የግድ ቅላጼ ያለውን መዝፈን አይጠበቅብሽም። በራስሽ style የሆኑ አማርኛ ዘፈኖችን ወደፊት ላይ ቀስ እያልሽ ወደዚህ እንትን ውስጥ እየገባሽ ብትሄጂ ደግሞ ደስ ይለናል። እኛም ሀሳብ ለመስጠት የዛሬው በጣም ቆንጆ አቀራረብ ነው። ደስ ብሎኛል። አሪፍ።
የዳዊት ሰንበታ ልጅ ነሽ ለካ እንዴ! አንደኛ በጣም የሚገርም ነገር ነው። እውነት ለመናገር ዳዊት ላይ የምናየው ዲሲፕሊን አለ በሙያ ውስጥ እንዳለ በቃ በኑሮ በሙያው ውስጥ ባለው ኑሮ የምናየው ዲሲፕሊንን አንቺ ላይ ነው ያየሁት። ደግሞ አሁን ልክ ስትል ነው ውድድር ውስጥ እንደምትኖር አውቃለሁ። እሷ መሆኗን አላወኩም።
Okay።
ምንም ሳላቅ ግን በቃ ዝም የማስበው የነበረው የሆነ ለሙያው ያለ ዲሲፕሊን ምናምን ነው። ልጅ መውለድ እንዳንቺ ማሳደግም ደግሞ እንደ ዳዊት የእውነት በጣም ደስ ይላል። እንደዚህ በደንብ ቀርጾ ነው እንትን ያደረገሽ። ይሄ በጣም የሚያኮራ ነገር ነው። በዚህ አጋጣሚ ለዳዊትም ያለንን አድናቆት ፍቅርም በዚህ እንገልጻለን። በጣም ደስ ይላል።
አረንጓዴ።
ሁለት አረንጓዴ አንድ ለዳዊት፣
እንደዚህ አረንጓዴዎች እዚህ አካባቢ ባሉት
ገብቷል።
አንዱ ለዳዊት።
ነው። ለዳዊትም ሌላ አረንጓዴ ስጭልን እንዳለ። እሺ፣ በጣም አረንጓዴዎቹን እዚህ አካባቢ ያሉትን ሁሉ በጣም ቆንጆ፣ በጣም ቆንጆ።
በጣም አሪፍ ነው።
እግዚአብሔር ይጠብቅሽ። እሺ።
እሺ።
የዛሬውን እዚህ ላይ እናበቃለን። ባለፈው ሳምንት አስታውሱ ከሆነ የተወሰነ ነገር የጥላሁን ገሰሰ ልደት አስመልክተን ስንጨዋወት ተወዳዳሪዎች ብዙ ጊዜ ይመርጡታል፣ በቁጥር ይሄ ነው ባይባልም እንኳን አይሎ ግን ይገኛል እንደው በነሲብ ስንል ነበረ። ዛሬም ግን እሱን ነገር ያረጋገጥንበት ይመስላል። አብዛኞቹ የጥላሁን ገሰሰን ሙዚቃዎች ነው የተጫወቱት። ዳኞችም ለመዳኘት ይመቻቸዋል። ይሄ እኮ ሙዚቃ እንዲህ ነው፣ እንዲያ ነው፣ እንዲህ ነው ሲባባሉ መቼም ስትከታተሉት የነበረው ነው። ሳምንት በሌላ ዝግጅት እንገናኛለን። በ8 ሰዓት ጠብቁን። በአባቶቻችን ምርቃት ቸር አይለፈን፣ ክፉ አያግኘን። ነቃ ነቃ ባላገሩ ቴሌቪዥን።